ሰላም ጤና ይስጥልን። የዲጂታል ወያኔ ተከታታዮች፣ ይህ ወቅታዊ ፖለቲካዊ ጉዳዮች የሚተነተንበት ፕሮግራማችን ነው። ለዛሬ ለትንታኔ የመረጥነው ርዕስ የተጀመረው የሰላም ድርድር ሂደት ምን ይመስላል የሚል ይሆናል። በሰፊው እንዳስሰዋለን። አብራችሁን ቆዩ። የሰላም ድርድሩ የሚሳካ ነው? አብይ አህመድስ ለገባው ቃል ይታመን ይሆን? እነዚህን ጥያቄዎች ይዘን እንቀጥል። የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካ፣ የዓለም ማህበረሰብ በአጠቃላይ የአፍሪካ ህብረት ልዩ ልዑክ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በተለይም በሰሜን ኢትዮጵያ የተከፈተው ጦርነት በሰላማዊ መንገድ ይጠናቀቃል የሚል ጠንካራ እምነት ይዟል። እንዲሁም የትግራይ መንግስት ለሰላም ቅድሚያ በመስጠት ተግባራዊ እርምጃን በመውሰድ ጭምር ከተቆጣጠራቸው የአፋርና የአማራ ቦታዎች በመልቀቅ ወደ ህጋዊ ግዛቱ ተመልሶ ጦርነት በሰላም እንዲቋጭ ሙሉ እምነት አሳድሯል። ምዕራብ ትግራይ በሙሉ፣ ሰሜናዊ ምዕራብና ምስራቅ ትግራይ የተወሰኑ አካባቢዎች በወራሪዎች በቁጥጥር ስር ሆኖ በሁሉም ግንባሮች ትንኮሳ እየተካሄደም የትግራይ ሰራዊት ያለ እረፍት እየተዋጋ ተመጣጣኝ እርምጃ እየወሰደ ያለበት ሁኔታ ነው ያለው። በአፋር ግንባር ሻዕቢያና የአፋር ልዩ ኃይል ተቀናጅተው ጥቃት ከፍተው በምዕራብ ትግራይ ደማችን ይፈሳል እንጂ ኮሪደሩ አይከፈትም ብለው እየፎከሩ ምን የሚያሳምን ነገር ተገኝቶ ነው የትግራይ መንግስት በድርድሩ የተማመነው? የትግራይ መንግስት ድርድሩን አጥብቆ ፈልጎታል። ከነሙሉ ወታደራዊ አቅሙ የ4 ኪሎ ማፊያ ቡድን ለመደምሰስ ጫፍ ደርሶ የተመለሰው የሰላምን ዋጋና ጥቅም አሳምሮ ስለሚያውቅ ነው። ግን ደግሞ የተሸነፉ ሲመስላቸው እንደራደራለን፣ አቅም ያገኙ ሲመስላቸው ደግሞ ድርድር አይታሰብም የሚሉ በቃላቸው የማይገኙ ባላንጣ ይዘህ በአንድ እጅ ማጨብጨብ አይቻል ነገር ለብቻ ሰላም ስለተመኘ ብቻ ምን ማድረግ ይቻላል? በኢትዮጵያ መንግስት በኩል በሰላም ድርድር ያለው ዝግጁነትስ ምን ይመስላል ብለን ስናይ ደግሞ ተጨባጭ የሆነ እርምጃ ሲወስድ አልታየም ብቻ ሳይሆን በተቃራኒው ለዳግም ጦርነት እየተዘጋጀ ለመሆኑ ብዙ ማሳያዎች ማቅረብ ይቻላል። ወታደራዊም ፖለቲካዊ አመራሮች ብድግ ብለው የጦርነት ነጋሪት የሚጎስሙ መግለጫዎች ሲሰጡ እያየንና እየሰማን ነው። ብርሃኑ ጁላ በምዕራብ ተገኝቶ ለሰራዊቱ እውቅናና የማዕረግ እድገት ሲሰጥ እንደገለጸው ደማችን ይፈሳል እንጂ የትግራይ ሕዝብ ከከበባ ወጥቶ እፎይ ብሎ የሚተነፍስበት ኮሪደር አይከፈትም ሲል ሰምተናል። አበባው ታደሰ ከዚህ ቀደም አስረግጦ እንደነገረን ምዕራፍ 1 ነው የተጠናቀቀው ሲባል ምዕራፍ 2 አለ ማለት ነው። ትግራይ የኢትዮጵያ አካል ነች። እስከ መቀለ ገብተን ሕግ የማስከበር ስራችን እንቀጥላለን አለም።
ጀነራል አበባው፣
ለምንድን ነው መከላከያ ሰራዊት ወደ ትግራይ ክልል ዘልቆ መግባት ያልቻለው?
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ 2 አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይህ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም ከዚህ በኋላ። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም ከዚህ በኋላ። የጊዜ ጉዳይ ነው። አሁን አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። መጥፋት አለበት።
እንዲሁ ለመበጥረቅ ካልሆነ መቀለ መልሶ ለመቆጣጠር የሚችል ሰራዊት እንደሌለው አሳምሮ ያውቃል። በሚስጥር ለአሜሪካ አደራድሩን ብለው ለምነው የድርድሩ ሀሳብ ከተጀመረ በኋላ የአበባው ታደሰ እንደዚህ መበጥረቅ ለምን አስፈለገም? ምንንስ ያመለክታል? አብይ አህመድ ራሱ ለምኖ ባስጀመረው የሰላም ድርድር ተገደም ቢሆን ለሰላማዊ ድርድር እድል ይሰጣል ወይ ብለን ወይስ ለገባው ቃልስ ይታመናል ወይ ብለን ጠይቅ። መልሳችን እድል አይሰጥም፣ ለቃልም አይታመንም የሚል ይሆናል። ምክንያቱም በተለያዩ መድረኮች የተናገራቸው ንግግሮች ለሰላም ዝግጁ አለመሆኑ ስለሚያሳዩም። እንደ ካሁን በፊቱ ከጁንታው ጋር ምንም አይነት ድርድር አይኖርም ብሎ ባይናገርም ከዲያስፖራ ጋር በነበረው በጭንቀት የተሞሉ የ5 ሰዓታት ቆይታ እንደገለጸው በአማራዎች ከሃዲ ተባልኩኝ፣ ለ30 ዓመታት ያላሳኩትን ርስት የማስመለስ ዓላማቸው አሳክቻለሁ ብሎ እንደተናገረ ተሰምቷል። ርስት የሚባለው የምዕራብ ትግራይ ወልቃይትና ሁመራ ነው።
ታዲያ የአማራ ተስፋፊ ኃይል በወረራ በያዘው ቦታ ሆኖ ጄኖሳይድ እየፈጸመ ነው የሰላም ድርድር የሚደረገው? የአማራና የአሜሪካ ፍላጎትስ በእኩል ማሳካት ይቻለዋል? የአማራ ፍላጎት የወረሩት መሬት ህጋዊ ርስታቸው እንዲሆን ነው። የአሜሪካ ፍላጎት ደግሞ በወረራ ከተያዙ ቦታዎች ሁሉም ተፋላሚ ኃይሎች ለቀው ጦርነቱ ከመጀመሩ በፊት ወደ ነበሩበት እንዲመለሱና በፍጥነት የተኩስ አቁም እንዲደረግ ይላል። አብይ ደግሞ ሁለቱንም ለማስደሰት ሁለቱንም እሺ እያለ ቃል እየገባ ነው። ከሁለቱም ጋር አብሮ እየሰራ ነው። ታዲያ ይህ እንዴት ሊሆን ይችላል? ከአሜሪካ ፕሬዚዳንት ባይደን ጋር በስልክ ተነጋገረ ከተባለ ወዲህ የፖለቲካ እስረኞች መፍታቱ፣ የኢትዮጵያ መከላከያ ሰራዊት ወደ ትግራይ እንዳይገባ አዝዣለሁ ማለቱ፣ መደበኛ ነው ያለው የዘራፊዎች ስብስብ የሆነው ፋኖ ትጥቅ አስፈታለሁ ማለቱም፣ ለሰላማዊ ድርድር ህዝቡ እንዲዘጋጅ ሰነድ አዘጋጅቶ ካድሬዎች ማወያየቱ፣ ሰብአዊ ድጋፎች ወደ ትግራይ እንዲገቡ መፍቀዱ ለሰላም የተዘጋጀ ነው ቢያስብለውም በይፋ ግን የትግራይ ጦርነት በሰላም እንዲቋጭ እንፈልጋለን ሲል አልተሰማም። ቀደም ብዬ የጠቀስኳቸው ነገሮች እያሟላሁ ነው እያለ እንኳ የትግራይ ከተሞች በድሮን መደብደቡ አላቋረጠም ነበር። የድሮን ድብደባው አሁንም ቀጥሎበታል። የአፋር ልዩ ኃይል ከሻዕቢያ ጋር ተቀናጅቶ በአባላ በኩል ጥቃት ሲከፍት እንዴት ማስቆም ተሳነው? ብርጋዴር ጀነራል ቡልቲ ታደሰ ህወሓት የተሰጠው የሰላም እድል ካልተጠቀመ አስፈላጊውን እርምጃ እንወስዳለን ሲሉስ ምን ማለታቸው ነው? የሰላም እድል የሰጠው ማን ነው? አሁን ደግሞ እድል ሰጪ ሆኖ ብቅ ብሏል። የተሰጠው እድል ካልተጠቀመ ሲባልስ በምን መልኩ ነው የሚጠቀመው? በአንድ በኩል መቀለ ድረስ ገብተን የህግ ማስከበር ስራችንን እንቀጥላለን እያሉም በድሮን አሁንም ድረስ ህዝብ በተሰበሰበበት ቦታ እየፈለጉ እየደበደቡ እያለም፣ በሌላ በኩል ደግሞ የሰላም እድል ሰጪዎች እነሱ ሆነው እምቢ ባዩ ደግሞ የትግራይ መንግስት እንደሆነ አድርገው እያቀረቡ ለራሳቸው ሳይግባቡ ቀርተው አንዱ የተናገረው ሌላው እያፈረሰው ግራ ተጋብተው ግራ እያጋቡን ይገኛሉ። በድርድሩ ሙሉ በሙሉ ተስፋ እንዳንቆርጥ ብልጽግና በደረሰበት ኃይለኛ ምት ሲሽመደመድ ተቻኩሎ መጠየቅ በማይችለው የአምባገነኑ አብይ ተላላኪ የሆነ ፓርላማ ህወሓት አሸባሪ ነው ብሎ እንዲሰየም ማድረጉ ይታወሳል። በቅርቡ ይህ የአሸባሪነት ስያሜ ሊነሳ እንደሚችል ተስፋ አለኝ ሲሉ አንድ ከፍተኛ የተባበሩት መንግስታት ባለስልጣን ተናግረዋል መባሉም ሰምተናል። ባንክ፣ ስልክ፣ መብራት በትግራይ ለማስጀመር እንቅስቃሴ እንዳለ ሲሰማ ቆይቷል። አሁን ደግሞ ለድርድሩ እጅግ በጣም ሲደክሙ የከረሙት የአፍሪካ ህብረት ልዩ ልዑክ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ድርድሩ በጥሩ ሁኔታ እየሄደ ነው፣ አሁን የቀረው ፌርማ ብቻ ነው ያሉት ኦባሳንጆ በትግራይ የባንክ የስልክና መብራት አገልግሎት እንደሚጀምርም አክለው ገልጿል ተብለዋል። ለወራት ተዘግቶበት ምንም አይነት ሰብአዊ ድጋፍ እንዳያገኝ ተደርጎ በረሃብና በበሽታ እንዲሞት ተፈርዶበት የቆየው የትግራይ ህዝብ አሁን ላይ አልሚ ምግብና መድኃኒቶች በዓለም ጤና ድርጅት አማካኝነት ሲገባለት ማየታችን ነገሮች ወደ ሰላም እያመሩ ነው ብለን እንድናስብና አፍታም ሳንቆይ ተመልሰን ደግሞ ቀረርቶ መለያቸው በሆኑ የኢትዮጵያ መከላከያ ሰራዊት አመራሮች የምንሰማው ነገር ደማችን ይፈሳል የሚል ሆኖ ስናገኘው ጥርጣሬ ያጭርብናል። የትግራይ ጦርነት በሰላማዊ ድርድር ወይስ በዳግም ወረራ በምን ይቋጭ ይሆን? አብይ ለቃሉ የማይታመን፣ ዛሬ የተናገረው ነገ የማይደግም መሆኑ ብዙ ጊዜ ታዝበናል። ዱባይ ደርሶ መመለሱ፣ ከፍተኛ የአገሪቱ በጀት ለመከላከያ መመደቡ ስናስብ፣ የኢሳያስ ድሮን ታጠቅኩ ማለት ስንመለከት፣ በምዕራብ ትግራይ የተጀመረው ኃይል የማሰባሰብ ቀጣይ ስራዎች ስንገመገም ነገሮች ወደ ዳግም ጦርነት የመግባት ሰፊ እድል እንዳላቸው ባንፈልገውም ጦርነቱ ዳግም መቀስቀሱ አይቀሬ መሆኑን እንገነዘባለን። አሁን ይህንን ትንታኔ በምናዘጋጅበት ወቅት እንኳ የካቲት 11 ለማክበር የወጣ የአጽቢ ከተማ ህዝብ በድሮን ተደበደበ የሚል መረጃ እየሰማን ነው። እንዴት ነው ታዲያ የሰላም ድርድር የሚሳካው? ዛሬ በቃሉ ሊገኝ ያልቻለው አብይ አህመድስ ነገ ምን ይዞልን ሊመጣ ይሆን? አብረን የምናየው ይሆናል። ለዛሬ አበቃን። ቸር እንሰንብት።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስፋንን እየ።